ፕሮቲን ብዪ ብዬ ያልኩሽ፣ ጾመኛም ስትሆኚ ከዚህ ከዚህ ታገኛለህ ብዬሽ ያልኩሽ ምግብ ሁሉ ነገርሽ የሚመግበው እሱ ነው። እንጀራ ወደዚህ ነው የሚሄድብሽ ነው እያልኩሽ ያለሁት አንቺ ልጅ።
Okay።
ዘይቱን አቁሚ፣ ቅቤ አቁሚ ያልኩሽ እኮ ወደዚህ ስለሚሄድ ነው። ጮማ አትንኪ ወደዚህ ስለሚሄድ እኮ ነው፣ ወደ fat ኡ። Fat ኡን እንዴት አድርገሽ fat ላይ fat የሚጨምሩ ምግቦች እየበላሽ እንዴት fat ኡን ትገላገያለሽ?
Okay።
አሁን ገባሽ በደንብ? ይሄ fat ይሄ fat ስለሱ ልንገርሽ እና ደግሞ 30 ምናምን ኪሎ ግራም fat ማያልቅ ኃይል ይሰጥሻል።
ገባኝ።
ሰውነትሽ ይመገበዋል፣ እንደ ኃይል ምንጭ ይጠቀመዋል ነው እያልኩሽ ያለው። የኃይል ችግር የለብሽም አንቺ አሁን በቂ ኃይል save አድርገሻል። ማያልቅ account አለሽ። የኃይል ችግር የለም። ኃይል ሰጪ ምግብ እንጀራ ኃይል ሰጪ ነው አይደለ? ካርቦሃይድሬት ነው እንደምታውቂው አይደል? በቃ እሱን ይዘሻል፣ ጨረስሽ፣ ኮታሽን ጨርሰሻል። እሱን እሺ፣ ሰውነትሽን ገንቢ፣ ለቆዳሽ glow ያደርጋል። ቅድም አልሰማሽም? Live ላይ አምሮብኛል ምናምን። Okay፣ ያ ማለት ራሱን የሚመግበውን 110 ግራም ወደ 400 ግራም አሳ ብትጨርሺ በቀን ታገኘዋለሽ። ጾም ሲሆን ደግሞ ከሶያ ላግኝ ካልሽ ሶያ ከሆነ ወደ 500 አካባቢ ከፍ አድርጊ። እሱን ያን አርጊ፣ ጠግበሽ ብይ። አትክልት ላይ መጠኑን ሞቅ አርጊ። ምግብሽ ላይ ያለውን ዘይት ምናምን ማብሰያው ቅድም እንዳልኩሽ ዝቅ አርጊ። በአጭር ጊዜ ነገሮች recomp ያደርጋል ሰውነትሽ። ጡንቻሽ አለ ያለ fat ኡ ደግሞ ምን ይሆናል? ዝቅ እያለ ዝቅ እያለ ይመጣል። አንድ አትጎጂ። ገብቶሻል? ሰውነትሽ የሚፈልገውን የሰጠሽው ነው። የኃይል ደግሞ እዛ ጋር ዲናሞ ባትሪ ያለው ብዬሻለሁ። ባትሪውን ከዛ ጋር ኃይል ከዛ እየወሰደ ሰውነትሽ ሁሉ ነገርሽ እንደ አዲስ ይሰራል። ምን ፈለግ? ጎበዝ።
ምንም፣ አመሰግናለሁ። በቀደም የሆነ ነግረኸኝ ነበር፣ ምስር ቀቅለሽ ምናምን እንትን አስቀምጠሽ እሱን ተጠቀሚ ብለኸኝ ነበር። ዛሬ ጾሜ ውዬ ስመጣ ምስር ባቄላ የሚሆን የተነከረ ነበር። ትንሽ ባቄላ፣ ድፍን ምስር፣ ጥቅል ጎመን እና ካሮት ለብቻው እንትን ያለ፣ ከዛ ደግሞ ቲማቲም ሰላጣ የበላሁት። ትንሽዬ ሩዝ ዝም ብዬ ያው ባንዴ እንትን እንዳልል ብዬ ትንሽ ሩዝ አረኩበት። ትንጥ ይሄ በእጄ እፍኝ አይሞላም።
ጎበዝ፣ ሙከራሽን አደንቃለሁ። ፍሪጅ ውስጥ ያደረ ቢቆይ ቆንጆ ነው ብዬ አውርቼሽ ይሆናል። Okay፣ እንደዛ ነው። ምንድን ነው አሁንም ወደ ግራ አትጋቢ። አሁንም ግራ መጋባት ነው ያየሁብሽ። የመጀመሪያው ነገር ፕሮቲን የት አለ? Okay፣ የእሱን ጥያቄ መልሽ። በቀን የሚያስፈልግሽን ነገርኩሽ አይደለም? እሱን ከድፍን ምስር እሱን ማግኘታችን በበቂ ሁኔታ።
Okay።
ድፍን እንዴት ላስራ? ይኸውልሽ 100 ግራም፣ 100 ግራም ማለት 10 ማንኪያ ብለሽ አስቢ። 10 ማንኪያ፣ 10 ማንኪያ፣ 10 ማንኪያ እንኳን አይደለም፣ 8 ማንኪያ ድፍን ምስር፣ 8 ማንኪያ ድፍን ምስር 9 ግራም ፕሮቲን አለው።
Okay።
100 ግራም የተፈጨ አዎ፣ ቆይ፣ ያኛው 9 ግራም አለው አልኩሽ አይደለም?
በቂ አይደለም ማለት ነው።
100 ግራም ድፍን ምስር ወይ 8 ማንኪያ 9 ብቻ አለው አልኩሽ። 100 ግራም ቀይ ስጋ፣ የተፈጨ ስጋ 8 ማንኪያ እኩል ብትመዝኚ የድፍን ምስሩን 3 ጊዜ እጥፍ ታገኛለሽ፣ ወደ 27 አካባቢ። አሁን ገባሽ? 100 ግራም ድፍን ምስር ውስጥ ብዙ ካርቦሃይድሬት አለ። ወደዚህ ሊለወጥ የሚችል በርከት ያለ ከሆነ ወደ fat ኡ እዳ ያመጣብሻል ነው፣ ንጹህ አይደለም ነው እያልኩሽ ያለሁት። እነዛ ግን እነ አሳ almost ወደዚህ የሚሄድ ነገር የላቸውም ነው እያልኩ ያለ። 100 በስተሽ አንድ ብዙ ፕሮቲን ይሰጡሻል በቀላሉ፣ ሁለት ደግሞ እዚህ ላይ ተጨማሪ ዕዳ አይሰጡሽም። አሁን ገባሽ?
አሁን ገባኝ።
የመጀመሪያው target ምንም ግራ አትጋቢ። ዛሬ እንዴት አድርጌ የፕሮቲኔን ላሟላ? ጾም ባይለ ጊዜ ነገርኩሽ፣ 400 ግራም ምናምን አካባቢ አሳ፣ ወደ ግማሽ ኪሎ የተጠጋ አሳ ወይ ቀይ ስጋ ወይ chicken ምናምን ቆዳውን አንስተሽ fat አለው ቆዳ ከበላሽ ጨረስሽ። አሁን የፕሮቲኔን ጨርሻለሁ። እንዴት አድርጌ የጥጋብ ስሜት ላግኝ? ምክንያቱም የእንጀራ ቦታ ክፍት ነው፣ የዳቦ ቦታ ክፍት ነው። ረሃብ ያንገላታናል። በማንኪያ በልተሽ አትጠግቢም አይደለም? ብዙ ጎመን። አሁን ጾም ነው አይደለ? በጾም ወቅት ደግሞ ትንሽ ሻል የሚሉት ከነድፍን ምስር፣ ከነ ባቄላ፣ ከጥራጥሬዎቹ እነ ሶያ ናቸው ነው። እነ ቶፉ ትንሽ ይሻላሉ ነው። እንደ እንትን ባይሆኑም፣ እንደነ ስጋ እንደነ አሳ ባይሆኑም። ስለዚህ የመጀመሪያ ጥያቄ ምንድን ነው የምትመልሺው? ፕሮቲኔን ከየት ላግኝ ነው አሁን እየጠየቅሽኝ ያለሽ ጾም ስለሆንሽ። ብዙ soya ብዪ፣ ብዙ ቶፉ ብዪ። ቅድም ያልኩሽ አሳ 400 ብዬሻለሁ። እነዚህ ግን ደካማ ስለሆኑ ከፍ አርጊ መጠናቸው። ለምሳሌ 600 ግራም አካባቢ ከፍ አርጊ። ብዙ ስትበይ ነው ያን መጠን 120 ግራም አካባቢ ያልኩሽን ፕሮቲን የምታገኘው። ያን ከጨረስሽ በኋላ ትንሽዬ ድፍን ምስር በተጨማሪ ብታደርጊ ጾሙ እስኪያልፍ it's fine። ጎመን ሁልጊዜ ይቀጥላል። ጥቅል ጎመን፣ አትክልቶቹ ሁልጊዜ ይቀጥላሉ። አሁን በደንብ ገብቶሻል?
ገብቶኛል። እድሜ ይስጥልኝ። አመሰግናለሁ በጣም።
Yes፣ ጎበዝ። Time አለን። 1 hour፣ 15 ደቂቃ። ትዕግስት አመሰግናለሁ። የሚቀጥለው ሰው አጠረጠር እያደረግን እንድናዳርስ። I hope ሁላችሁም ተምራችኋል እኮ፣ እንደው የተለየ ጥያቄ ይኖራችኋል ብዬ አላስብም። ከትዕግስት ጋር በቂ ነው ያወራሁት። ከትዕግስት ጋር ያወራሁትን በደንብ ከያዛችሁ ሁላችሁም በደንብ የተረዳችሁ ይመስለኛል። ቢኤም የሚል unmute አርግ። ሳራ አገልግል ስለመጣች ድጋሜ ደስ ብሎኛል። ሳራ አገልግል እንግዲህ እፈቅድልሻለሁ። ምርትሽና አገልግሎትሽን ታስታውቂያለሽ። 100 ምናምን ሺህ ተከታይ እንዳለን አትርሺ። እሺ። አገልግልሽ እንግዲህ ቀየር እናደርገዋለን ዛሬ። አገልግል ሲባል እንግዲህ ብዙ እንጀራ፣ okay፣ ወጥ ወጥ ወጥ። አሁን ጎመን ታደርጊና ቀይ ስጋ፣ እሺ፣ ጥቅል ጎመን፣ አሳ። አገልግልሽን እኮ ነው የምትቀይሪው። ብሮኮሊ፣ ከዚያስ chicken፣ እንቁላል። የሳራ አገልግል እንግዲህ ዛሬ ትንሽ ተቀይሯል። ቢኤም አለ።
Hello ዶክተር፣ እንደምን ደህና ነህ ወይ?
ደህና ነኝ። Peace፣ እንዴት ነህ?
አለን ይኸው ይመስገን። በጣም ደስ ብሎናል። ለአመታት ተደብቆብን የነበረውን ሚስጥር እነዚህ አፍሪካውያን
Yes፣ ቢኤም ይሰማል። ያንተ ተራ ነው።
አዎ፣ ሌላ ሰው ጣልቃ ገብቶብን ነው።
ችግር የለውም። ቀጥል፣ ይሰማል።
አዎ፣ አፍሪካውያን ይሄ ደም ብዛት፣ ደም ግፊት፣ ስኳር፣ ካንሰር በ genetic የሚመጣባችሁ ነው እየተባልን ብዙ አእምሯችንን ረብሸውት ነበር። አንተ ግን ያው እግዚአብሔር አምላካችን በአንተ አድርጎ ሚስጥሩን ገለጠልን። በጣም ነው የምናመሰግነው። Genetic እንዳልሆነ፣ የአመጋገባችን ችግር እንደሆነ ያው መፍትሄው በደንብ ነው የተናገርከው። በጣም እናመሰግናለን። አዎ፣ እና አሁን እኔ መናገር የፈለኩት ከጀመርኩት አሁን ነው July 20 ምናምን ነው ገብቼ ያየው የጀመርኩ። ከዛ ቀን ጀምሮ ደግሞ አመጋገቤን at least እንጀራ የሚባል ከዛ አልበላውም። ከዛ ቀን ጀምሮ ለውጥ አይቻለው። ግን ምናልባት እኔ ስህተት እያደረኩ አሁን በቴሌፎንም ተነጋግሬ ነበር። አሁን የዶክተር ወረቀቴን እየጠበቅኩ ነው እንጂ end of August ላይ።